ሰላም ጤና ይስጥልኝ ክቡራን የዩቲዩብ ቻናሌ ቤተሰቦች፣ እንደምን አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬም ለእናንተ ይጠቅማልና ያስተምራል ያልኩትን አሪፍ መረጃ ወደ እናንተ ይዤላችሁ መጥቻለሁ። ዛሬ እንግዲህ ይዤላችሁ የመጣሁት መረጃ ከዚህ በፊት በለቀኩት አንድ ቪዲዮ፣ ከ4 ቀን በፊት አንድ ቪዲዮ upload አድርጌላችሁ ነበር ዩቲዩብ ላይ፣ እንዴት የ WiFi speed ኣችንን በአሪፉ መጨመር የምንችለው የ DNS server ኣችንን በመቀያየር ነው ብያችሁ ነበረ። እና እዛ ላይ ደግሞ የተለያያችሁ በተለያየ ሞደም እንድሰራላችሁ በ TP-Link፣ በ D-Link፣ በ Huawei፣ በ ZTE እንድሰራላችሁ ጥያቄ እንትን ብላችሁ ነበር፣ ጠይቃችሁ ነበረ። እንዲሁም ቲክቶክ ላይም ጠይቃችሁኛል። እንዲሁም ደግሞ ዩቲዩብ ላይም በለቀኩት ቪዲዮ ጠይቃችሁ ነበር። እና ዛሬ እንግዲህ በ Huawei modem እንዴት የ DNS server ኣችንን ቀይረን አሪፍ የተሻለ የ WiFi speed ማግኘት እንደምንችል አሳያችኋለሁ። ይህ ቪዲዮ ለእናንተ በጣም ጠቃሚ ነው። በተለይ Huawei router ላላችሁ በጣም ጠቃሚ ነው። ይህንን ቪዲዮ ራሱ የ Huawei setting ን እኔ ገብቼ DNS server ኡን ስቀይር አይታችሁ እናንተም በሌላ እንትን ላይ ሞደም ላይ መተግበር ትችላላችሁ። ብዛት ተመሳሳይ ስለሆኑ ሞደሞች እንደዛ ማድረግ ትችላላችሁ። ነገር ግን እኔም በማገኛቸው ሞደሞች ቪዲዮ ሰራላችኋለሁ። እስከዛ ድረስ ግን የህዋዌን የዚህን አይታችሁ እንዲሁም ሌላ የዩቲዩብ ቻናል ላይ የተለቀቁ የ DNS አቀያየር system ኦችን አይታችሁ መቀየር ትችላላችሁ። እኔም ቪዲዮ ያገኘኋቸውን ሞደሞች እየተጠቀምኩ እሰራላችኋለሁ ማለት ነው። ይህ ቪዲዮ እንግዲህ ለእናንተ በጣም ጠቃሚ ነው። ለሌላ ሰው share ማድረጋችሁን እንዳትረሱ። እንዲሁም ለዚህ የዩቲዩብ ቻናል፣ አስተማሪ የሆነ የዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን መጫናችሁን እንዳትረሱ። በጣም ጠቃሚ ጠቃሚ የሆኑ ቪዲዮዎችን ወደ እናንተ በየጊዜው አደርሳችኋለሁ። እንዲሁም ደግሞ በየጊዜው ከዚህ በኋላ live ለመግባት ስላሰብኩኝ የተለያየ ጥያቄዎችን ፊት ለፊት ሆነን መጠያየቅ እንችላለን። እኔም ቶሎ ቶሎ ጥያቄያችሁን አደርሳችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንግባ። እሺ ተመልካቾቼ፣ ያው ድምፄ ትንሽ የማይሰማችሁ ከሆነ ትንሽ ጉንፋን ስለያዘኝ በጣም ይቅርታ እየጠየቅኩኝ አሁን ቀጥታ ወደ ቪዲዮ አልፍላችኋለሁ። በመጀመሪያ DNS መቀየራችን ለእኛ ለ WiFi speed ምን አስተዋጽኦ ያደርጋል ለሚለው ነገር DNS መቀየራችን በብዙ መልኩ ለእኛ አስተዋጽኦ ሊያደርግልን ይችላል። በመጀመሪያ DNS ኡን ከየት ነው የምናገኘው ካላችሁ description box ላይ አንድ ማስቀምጥላችሁ link አለ። በዛ link ገብታችሁ የተለያዩ የ DNS server ኦችን ልታገኙ ትችላላችሁ። እነዛ የ DNS server ኦች ደግሞ እስከነ ጥቅማቸው ታገኛላችሁ። እዚህ ጋር ለምሳሌ የ Google DNS አለ፣ የተለያዩ DNS ኦች አለ። ስለዚህ እነዚህን DNS ኦች ወስደን ወደ router ኣችን ነው የምናስገባው። ቲክቶክ ላይ በለቀኩት ቪዲዮ ብዙዎቻችሁ DNS መቀየራችን የ router ኣችንን setting አያበላሸውም ወይ፣ ክፍያ አይጨምርብንም ወይ፣ እንደዚህ አንዳንድ ነገሮች እንደዚህ እንትን የሆኑ ተቃራኒ የሆኑ ነገሮች ጠይቃችሁኛልና ምንም አይነት ጉዳት የለውም። DNS መቀየራችሁ የ WiFi speed ኣችሁ ላይ የተሻለ ለውጥ ያመጣላችኋል እንጂ ምንም አይነት ጉዳት አያደርስም። እንዲሁም ደግሞ DNS ስቀይር የ WiFi speed በፊትም ከነበረው በጣም ወረደ ላላችሁ ደግሞ ምን አይነት system ተጠቅማችሁ እንደምትመልሱ ተነግራችኋለሁ። DNS ለምሳሌ የመጀመሪያውን DNS ብትጠቀሙት ለሁላችሁም አሪፍ የ WiFi speed ላያስገኝላችሁ ይችላል። ይህም ማለት ምንድን ነው? ለምሳሌ የእናንተ የዋይፋይ ችግር download ሲያደርግ በጣም ፈጣን ሆኖ ቪዲዮ ሲከፍት ግን በጣም slow ሊሆን ይችላል። ወይም ደግሞ download ሲያደርግ በጣም slow ሆኖ ቪዲዮ ሲከፍት ፈጣን ሊሆን ይችላል። እንዲሁም live የምትገቡ ሰዎች ካላችሁ በቲክቶክ ወይ ደግሞ በ YouTube live የምትገቡ ካላችሁ እያንዳንዱ DNS ኦች ይለያያሉ። Live ስትገቡ በጣም አሪፍ DNS አለ፣ ምንም ሳያቆራርጥ የሚሰራላችሁ። እንዲሁም ደግሞ live ስትገቡ DNS ኣችሁ በጣም low እንዲሆን ያደርገዋል የ WiFi speed ኣችሁን ማለት ነው። ስለዚህ ይህንን እንዴት አድርጋችሁ fix እንደምታደርጉ አሁን አሳያችኋለሁ ማለት ነው። በመጀመሪያ እንግዲህ እዛው ጉግል ላይ ገብታችሁ best DNS server ብላችሁ search ካረጋችሁ በኋላ እንደዚህ ይመጣላችኋል። እዚህ ጋር የምታዩቸውን DNS ወስደን እንግዲህ primary እና secondary DNS ወስደን ወደ router ኣችን እናስገባለን። አሁን በ Huawei router እንዴት ማስገባት እንደምችል በቀጥታ ላሳያችሁ። ይህን ነገር በኮምፒውተርም በስልክም መተግበር ትችላላችሁ። አሁን ቀጥታ እንዴት መተግበር እንደምችሉ step by step ተከተሉ። በመቀጠልም ወደ router ኣችን setting ለመግባት እዛው ጉግል ላይ ያለን search bar ኡ ላይ 192 192 ነጥብ 168.1.1 ብላችሁ ትገባላችሁ። ይሄ ነው የሁሉም router ወደ router ኡ setting መግቢያ ማለት ነው። እንደምታዩት እኔ እዚህ ጋር Huawei router ስለሆነ username ኡን እና password ኡን እንዳስገባ ጠይቆኛል። ያው username ኡ admin ነው። Password ኡ ደግሞ በ admin A በ D በ M መካከል ከ5 እስከ 8 ማስገባት ነው። At አስገብታችሁ መጀመሪያ ላይ እንደዛ ማስገባት ነው። ብዙዎቹ እንግዲህ የሁዋዌን ከዚህ በፊት ጠይቃችሁ ነበር ወይ description box ላይ አስቀምጥላችኋለሁ። እንዳልኳችሁ at ን መጀመሪያ ካስገባችሁ በኋላ admin የሚለው በየመሃሉ በየፊደሉ መካከል 5፣ 6፣ 7፣ 8ን ማስገባትና ቀጥታ login ማለት ነው። Username ኡ ያው admin ነው ማለት ነው። እንደምታዩት እንግዲህ አሁን ቀጥታ ወደ router ኡ setting በቀጥታ አስገብቶኛል። እንደምታዩት እንግዲህ አሁን የ router ኡ setting ውስጥ ነው ያለነው። በመቀጠልም ምንድን ነው የምታደርጉት? እዚህ ጋር basic የሚለው ጋር ትጫናላችሁ። Basic የምትለው ጋር ስትጫኑ በቀጥታ እዚህ ጋር ይወስዳችኋል። እዚህ ጋር እንግዲህ ሰፋ እያረኩ ማሳያችሁ የዋይፋያችሁ የ router ኡ IP address፣ subnet mask፣ እንደዚህ default gateway ምናምን የ primary እና የ secondary DNS ኦች የተሞሉበት ቦታ ነው። አሁን እኛ ከላይ ያሉትን ሶስቱን IP address ኡን፣ default gateway ምናምን የሚለውን አንነካም። እኛ የምናደርገው አሁን ምንድን ነው? Primary እና secondary የሚለውን DNS ብቻ መቀየር ነው። እንደምታዩት እኔ 8.8.8.8 የሚለውን DNS ነው የምጠቀመው። በጣም አሪፍ DNS ነው። በጣም ፈጣን ነው። እንግዲህ ለብዙ የ router ኦች፣ ለብዙ ሞደሞች እንግዲህ ይሄንን እንትን DNS ተጠቅመው በጣም የተሻለ ፍጥነት አግኝተውበታል። ይሄኛውን እኔ የመረጥኩበት ምክንያት ምንድን ነው? አንደኛ እኔ YouTube ላይ live በምገባበት ሰዓት የምጠቀመው DNS ይሄን ነው። አንዳንዴ በሚያስቸግረኝ ሰዓት ደግሞ የ9.9ኙን እሱኛውን DNS እጠቀማለሁ ማለት ነው። እሱም DNS በጣም አሪፍ DNS ነው፣ ተጠቀሙት። ሁለቱንም DNS፣ ሁለቱንም primary ም secondary ንም 9.9 ነበረ ድሮ የምናደርገው። አሁን ግን እንደምታዩት best DNS server ላይ ገብታችሁ የምታገኙት primary እና secondary ላይ የምታገኙትን DNS መሙላት አለባችሁ። እሱ ነው በጣም አሪፉ ማለት ነው። እንደምታዩት እንግዲህ አሁን እዚህ ጋር 8.8.8 ይሄን እንደዚህ እናንተም ከእንደገና edit ማድረግ ትችላላችሁ። እንደዛ ከሞላችሁት በኋላ ምንድን ነው የምታደርጉት? እዚህ ጋር submit የምትላለች ከታች በኩል። የሌሎቹ ደግሞ save ወይ ደግሞ apply ምናምን ነው የሚለው። ለነ TP-Link የነ D-Link ቀጥታ ከታች ሄዳችሁ apply ምናምን ማድረግ ነው ማለት ነው። አሁን እንደምታዩት እንግዲህ የቀጥታ የ WiFi ውን DNS server ቀይሬዋለሁ ማለት ነው። አሁን እንግዲህ መቀየሬ ብቻ ሳይሆን በእያንዳንዱ የ DNS server ላይ ምን ያህል የ speed ልዩነት እንደሚያመጣ ቀጥታ ገብተን እናያለን። ለምሳሌ በ8.8 ምን ያህል የ speed ልዩነት እንደሚያመጣ አሁን በቀጥታ ኦንላይን ላይ search እያደረግን፣ የዋይፋይን ፍጥነት search እያደረግን እናያለን ማለት ነው። እዚህ ጋር ለምሳሌ Fast Speed Test የሚል አንድ application አለ። እሱ ደግሞ በ website ም ስለሚሰራ fast.com ብላችሁ search በማድረግ እዛ ላይ የ WiFi speed ኣችሁን check ማድረግ ትችላላችሁ። እንደምታዩት አሁን እንግዲህ እስከ 1.7 ሜጋባይት እየሄደ ነው። እስቲ ስንት ላይ እንደሚቆም እናየዋለን ማለት ነው። እስከ 2 ደረሰ። አሁን 2.1፣ 2. 2.5 ሄዶልናል። እንዲሁም በ8.8 ደግሞ እስከ 2.3 ድረስ ሄዶልናል ማለት ነው። አሁን እኔ ምንድነው እዚህ ጋር የ speed ኡ ጉዳይ ብቻ ሳይሆን እዚህ ጋር ወሳኝ ማወቅ ያለባችሁ ነገር ምንድን ነው?
DNS መቀየራችሁ በተለይ ለ YouTuber ኦች፣ ለቲክቶክ ለምትሰሩ፣ live ለምትገቡ፣ በተለይ live ለምታዘወትሩ ሰዎች፣ እንዲሁም ደግሞ live የማትገቡ፣ TikToker ም ያልሆናችሁ፣ ዩቲዩብ ላይም ምንም ቪዲዮ upload የማታረጉ ሰዎች ካላችሁ፣ ቪዲዮ ብቻ ለማየት፣ የዩቲዩብ ቪዲዮ ለማየት፣ የቲክቶክ ቪዲዮ ለማየት እንዲሁም ሌላ other ቪዲዮዎች ለመመልከት የምትጠቀሙ ከሆነ የ8.8ቱን ብትጠቀሙ፣ 8.8ቱን ብትጠቀሙ በጣም አሪፍ ነው። እናንተ እንግዲህ detail ገብታችሁ ብዙ አይነት DNS ኦች አሉ። እነዛን DNS ኦች እየቀየራችሁ መጠቀም ይችላል። ነገር ግን እነዚህ ቪዲዮ የምትመለከቱ ሰዎች በጣም ይህንን 8.8ቱን ብትጠቀሙ በጣም አሪፍ የሆነ የ WiFi connection ታገኙበታላችሁ። እንዲሁም ደግሞ አንዳንዴ ዋይፋይ ከቴሌ ሲዘጋ፣ የሆነ ሲቋረጥ በጣም low ይሆናል connection ኑና የ warning ምልክት ያመጣል ከላይ በኩል። ልክ አሁን ዋይፋይ አሁን አንድ ወደ ላይ ቀስት፣ አንድ ወደ ታች ቀስት አላት፣ ከላይ ነው ከታች ማለት ነው። እና ያ ቀስት ጠፍቶ የ warning ምልክት፣ ይቅርታ እንዴ፣ የ warning ምልክት በሚመጣበት ሰዓት አሪፍ አሪፍ DNS ኦች አሉ። እንዳልኳችሁ description box ላይ በማስቀምጥላችሁ link ገብታችሁ እነዛን DNS ኦች ማግኘት ትችላላችሁ። በነዛ DNS ገብታችሁ እንግዲህ warning ኡን አጥፍታችሁ በቀጥታ አሪፍ connection አግኝታችሁ መጠቀም ትችላላችሁ። እና ብዙዎቻችሁ ደግሞ እየተሸወዳችሁ ያላችሁት ምንድን ነው? ብዙውን ጊዜ የተለያዩ ቪዲዮዎች ይሰራሉ። የ WiFi speed ለመጨመር ይሄንን ያርጉ፣ ይሄንን ያርጉ እየተባላችሁ ይሰራላችሁ። ነገር ግን ያ የ WiFi speed ኣችንን አይደለም እየጨመረልን ያለው፣ እኔ እንደተመለከትኩት ከሆነ ማለት ነው። እኛ ቴሌ ሲያስገባልን 1 ሜጋባይት ከሆነ ያስገባልን፣ ያንን 1 ሜጋባይት specific ያንን ለመጠቀም ቀጥታ በቃ ሙሉ በሙሉ 1 ሜጋባይቱን ለእኛ ለመጠቀም የግድ DNS server ኣችንን እየቀያየርን መጠቀም አለብን። እንዲያው እንግዲህ ወደ WiFi router ኣችሁ ስትገቡት እንግዲህ የምታገኙት DNS ቴሌ የሞላላችሁን DNS ነው። ወደ 200.16.98 አካባቢ እንደዚህ አይነት DNS ነው የምታገኙት። ምናልባት ይህንን DNS 8.8ም ተጠቅሞ ሊሆን ይችላል። ስለዚህ የጎረቤታችን ዋይፋይ ፈጣን ሆኖ የእኛ ፈጣን የማይሆንበት፣ በተመሳሳይ ሜጋባይት የጎረቤትም 1 ሜጋባይት ሆኖ የእኛም 1 ሜጋባይት ሆኖ የማይፈጥንበት ችግር ይሄ ነው። ከጎረቤታችሁ ጋር ተመሳሳይ የሆነ DNS አድርጉና ምን ያህል ፍጥነቱ እንደሚጨምር ታዩታላችሁ። እንዲሁም ደግሞ ማወቅ ያለባችሁ፣ አሁንም ማስጠነቀቃችሁ፣ ለእኛ የሆነው DNS ለሌላ ሰው ላይሆን ይችላል። ስለዚህ ብዙ የ DNS አማራጮች አሉ። እነዛን የ DNS አማራጮች በመጠቀም የተሻለ የ WiFi speed ማግኘት ትችላላችሁ። እንግዲህ ይሄ ቪዲዮ ይጠቅማችኋል ብዬ ስላሰብኩ ነው እንግዲህ ወደ እናንተ ይሄን ቪዲዮ ሳካፍል የቆየሁት። እንግዲህ ይህንን ቪዲዮ እስከ መጨረሻው ድረስ ስለተከታተላችሁም በጣም አመሰግናለሁ። Like ማድረጋችሁን እንዳትረሱ፣ ለቀጣይ ቪዲዮ ማበረታቻ ስለሚሆነኝ like ማድረጋችሁን እንዳትረሱ። እንዲሁም ደግሞ ይህን ቪዲዮ share አድርጉ፣ ለሌላ ሰው share አድርጉ፣ ለብዙ ሰው እንዲደርስ share አድርጉ። ብዙ ሰው አይቶት የ WiFi speed ኡን እንግዲህ በተሻለ መልኩ ፈጣን እንዲሆን ማድረግ ይችላል ማለት ነው፣ ይህን ቪዲዮ ተመልክቶ። እንዲሁም ቀጣይ ደግሞ ባገኘኋቸው ሞደሞች እሰራላችኋለሁ ቪዲዮ። እንግዲህ ለሁላችሁም አደርሳችኋለሁ። ይህን ቪዲዮ ወደ እናንተ ይዤላችሁ የመጣሁት ዳዊት ነበርኩኝ ከዴቪፎ። ቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ቸር ያቆየን። ሁላችሁንም እወዳችኋለሁ። ይመቻችሁ። Peace.